ገመና። ደራሲ ሰለሞን ሹምዬ መኮንን፣ ተራኪ ኢዮብ ዮናስ። ገመና ክፍል 2። ብዙ ተነጋግረውና ተከራክረው የጀመሩትን ገደብ የለሽ የፍቅር ውሎ Free Sunday ማለትም ነፃው እሁድ ብለው ነው የሚጠሩት። እሁድን ጠብቀው ስለሚወጡ ምንም እንኳ ፍቅር ከውጥኑ በሁለቱም ላይ ብርቱ ቢሆን ዳርም የለሽ ከልጅነት ባደገባት ወንዶችን የመጠራጠር ባህሪ ምክንያት ፍቅራቸው ከልባዊ መፈቃቀድ ባሻገር አካላዊ ውህደትንም እንዲጨምር እንዳለ ለሚያቀርብላት ጥያቄ ራሷን አሳልፋ ላለመስጠት ከፍተኛ ጥንቃቄ ታደርግ ነበር። ትምህርቷን ከግብ አድርሳ በሥራ ዓለም እስክትሰማራ እንዲታገስና እርሱም ቢሆን ራሱን በትምህርትና በሥራ አሻሽሎ ፍቅራቸው በትዳር ሲቋጭ እንደሚደርስበት ዞሮ ዞሮ ለአንዴም ለመጨረሻም ጊዜ የእርሱ መሆኗን እየገለጸች ትከራከረዋለች። የሚገናኙባቸውም ቦታዎች ከሰው እይታ የራቁ ሆነው በድንገተኛ ስሜት እንዳይሳሳቱ ራሷንም ሆነ እርሱን ትቆጣጠር ነበር። እንዳለም ቢሆን ከእርሷ ፍቃድ ውጪ አታሎና አስገድዶ ሊደፍራት የሞከረበት አጋጣሚ አልነበረም። ቀስ በቀስ ስለ አካላዊ የስሜት ውህደት አስፈላጊነትና ከከንፈር ያላለፈ ፍቅራቸው በውስጡ የፈጠረበትን የስሜት ረብሻ በማንሳት ሲያግባባት መረር ስትልበትም ሐሳቧን ሲቀበል በክርክር ማሳመን ያቃተውን ጨለማን ተገና አድርጎና ብቸኝነታቸውን ጠብቆ በእጆቹና በከናፍሩ ሲያዳክማት አንድ ዓመት ያህል አሳለፉ። ክርክሩ ግን ባፈቀረ አንጀቷ የምትቋቋመው አልነበረም። መቼም 10 ጊዜ እወድሻለሁ ዘጠኙ ሽንገላ ነው። መውደድ ማፍቀር አንዴ ነው። እውነተኛ ፍቅር ቀን አልፎ ቀን ሲተካ የሚደበዝዝና ደግሞ ደግሞ ካልተቀባ የሚያረጅ የግድግዳ ቀለም አይደለም። የግድግዳ ቀለም በአዲስነቱ አምሮና ደምቆ የሚታየውን ያህል ሲያረጅ ለዓይን እስኪያስጠላ ተላልጦ ይዥጎረጎራል። እንደ አዲስ ካልተቀባም ግድግዳውን በእርጅና ያስገምተዋል። ፍቅር ግን እንደ ጥሩ ህትመት አንዴ ነው። ወረቀቱ እስካልተቀደደ የህትመት ቀለሙ ብቻውን አይለቅም። ወረቀቱ እስካላረጀም አያረጅም። ቢያረጅም እንኳ በሌላ ወረቀት በሌላ ቀለም ተመሳሳዩን ካልሆነ በነበረበት ወረቀትና ሁኔታ ደግሞ ደጋግሞ ለማተም መሞከሩ ወረቀቱን ከማጎሳቆልና ከማበላሸት በስተቀር ሊያሳምረውና ሊያጎላው አይችልም። እኔም ታዲያ እንደ አዲስ እወድሻለሁ ስለምወድሽ እያልኩኝ በፍቅር ያሳለፍነውንና ያለንበትን ሁሉ ከምደመስሰው አንቺነትሽን በነጻነት ላገኝሽ እንደምፈልግ ብቻ ብነግርሽ በቂ ይመስለኛል ይላታል አዘውትሮ።
አሁንስ መች አጣኸኝ? ከዚህ ወዲያ ማግኘት አለ ወይስ እንዳታገኘኝ ማን ከለከለህ?
ትለዋለች። የሚለው ቢገባትም ለመከላከል ይሄ ሰው አየን አላየን እያልንና እየተሸማቀቅን ያለንበት ሁኔታ አያስደስተኝም። ለመሳሳም ተሸማቀን፣ ለመተቃቀፍ ተሸማቀን፣ ለዚያውም መሻል መሸ ተጠብቆ። ሌላው ቀርቶ ሴትና ወንድ እጅ ለእጅ ተያይዘው ማየት እንደ ጉድ በሚያስደንቀው ህብረተሰብ መሃል እኮ ነው ያለነው።
ምን ይደረግ ታዲያ
ትልና ክፍል ቢይዙም ለአንድ ቀን ለዚያውም ቢውሉ ለማያድሩበት መሆኑን እስካልተጋቡ እርሱ የሚለው አይነት ነጻነት ሊኖራቸው እንደማይችል ዓላማቸውን አሳክተው በአንድ ጎጆ ማደር እስኪጀምሩ መታገስ ካቃተው ግን የሚወዳት ለጊዜያዊ ፍላጎት ተገዝቶ እንጂ በዘላቂ የልብ ፍቅር ተገዶ እንዳይደለ ቅንድቧን እየቋጠረች ተቆጥታ ትከራከረዋለች። አንዳንዴም ታኮርፈዋለች። ሁለተኛ ላይ ጠይቃት ቃል ገብቶ ይተወዋል። ይሁን እንጂ በሌላ ጊዜና ሁኔታ አቀራረብና ቋንቋውን ቀይሮ ማንሳቱ አይቀርም። ዳርም የለሽ በልጅነት አእምሮዋ ቀርጻ የያዘችው ፍቅር ለዓላማ እንቅፋት የመሆኑ፣ ገና ሳይጋቡ ከወንድ ጋር መውደቁ ብልግና የመሆኑ፣ ከፍቅር በፊት ለትምህርትና ለሥራ ቅድሚያ የመስጠቱና ልብን በወንድ ፍቅር ያለማስደፈሩ፣ ሌላም ሌላም ራስን የመጠበቅ ግብረገብነቷ ከፍላጎትነት አልፎ የእንዳለን ውትወታና አስጨናቂ የስሜት ፈተና ሊቋቋምላት አልቻለም። በከናፍሯ በእጆቿና በጡቶቿ የሚረጭባትን ኤሌክትሪካዊ የፍቅር ሰደድ ነድዳና ተቃጥላ ሳትጠግበው የሰው ኮቴ ወይም የአጥር መብራት ወይም ሌላ እንቅስቃሴና ብርሃን ሲረብሻቸው ደንብረውና በተላላፊ ዓይን ተሸማቀው እንደ ተብከነከኑ መለያየቱ እርሷንም እየሰለቻት መጣ። እንደ ልቧ አቅፋውና ታቅፏት ለብዙ ደቂቃዎች ብትስለመለም የልቧ ትርታ ቀንሶ የታመቀ ፍቅሯ እንደ ሸክም ከላይዋ የሚቀል ጉጉቷንም የሚቀንስ መስሎ ተሰማት። አንድ ቀን ታዲያ ስትግደረደር ለተለመደው የእንዳለ ጉትጎታ ፍቃደኛ ሆነች።
ላንተ ስል
ብላ እርሷም እርሱም ራሳቸውን ተቆጣጥረው ከፈቃደ ሥጋ ውጪ ለሆነ የቤት ውስጥ ጨዋታ ብቻ ተስማሙ። ስምምነታቸው ግን ከሁለት ተከታታይ እሁዶች አላለፈም። እርሷም እርሱም በሌሉበት በፍቅር ፈረስ ጋልበው ከዚህች ዓለም በጠፉበት አጋጣሚ ሆነ ብላ የዚህ ዓለም ጩኸቷን ስትለቀው ከነበሩበት ጣፋጭ ገነት ተመለሱ። ከዚያ በኋላ የፍቅርን በገደብ ኬላ ተሰብሮ በነጻነት ተያያዙት። የእንዳለ ስጋትና የዳርም የለሽ ቁጥብነት አይነ ጥላ ማረፊያቸውን ፈልገው ተሰደዱ። ሁለመናዋን ሰጠችው፣ ሁለመናውን ሰጣት። እርሱ በእርሷ እርሷ በእርሱ ሰውነት አዛዥና ናዛዥ ሆነው ተሾሙ። የእርሷ በረታናም የሴትነት ይሉኝታዋን አሳጥቶ ትምህርቷን ሳይቀር አስዘነጋት። ደብተሯ ላይ የምትጽፈው፣ በየመጽሐፉ የምታነበው፣ የምታየውና የምትሰማው ሁሉ እንዳለ ዓላማዋም ምኞቷም ፍላጎቷም ሁሉም ነገሯ እንዳለ ሆነ። በዚህ ከቁጥጥር ውጭ በሆነችበት ፍቅር ተጠምዳ የተቀመጠችው የሁለተኛ ደረጃ መልቀቂያ ፈተናም የ12 ዓመታት ትጋቷን በስተመጨረሻ በመርሳቷ አላውቅሽም አለና የዩኒቨርሲቲ መግቢያ ነጥቧን ነፈጋት። ባመጣችው ያልተጠበቀ ውጤት ማትሪክን በዕድል አዛምዶ አለዚያም በምነካት ተጠያይቆ ከትምህርት ቤቷ እስከ ሰፈሯ የሚያውቃት ሁሉ ቢገረምና ቢቆጭም እርሷ ግን ስራዋን ስለምታውቅ ዕለቱን አልቅሳ እንዳለን አያሳጣኝ ብላ ተጽናናች። ይልቁንም ቀድሞውኑ የነበራትን የመጽሐፍት ፍቅር ከእንዳለ ፍቅር ጋር አጠናክራ ያዘችው። ፍላጎቷን የተገነዘበው እንዳለም እንግሊዝኛ መጽሐፍትን ሳይቀር ቀለል ካለ ወደ ከባድ የቋንቋ ደረጃ እያለማመደ ማቅረቡን ተያያዘው። እርሷም በተለይ ከፍቅር ልቦለዶች ጥሩ ጥሩዎቹን በራሷና በእንዳለ እየመሰለች የገጸ ባህሪያቱ ታሪክና የፍቅራቸው ስኬት በደስታ ሲያሰክራት፣ መጥፎ መጥፎው ደግሞ ሲያሸማቅቃትና ሲያስለቅሳት ፍቅሯ ነዶ የማያልቅ ጣፋጭ ነበልባል ሆነ። እንዳለ በበኩሉ ከእርሷ ባላነሰ ሁኔታ እሚይዝ የሚጨብጠው እስኪያጣ በፍቅር ከነፈ። ይሁን እንጂ ከዳርም የለሽ በስድስት እንቁጣጣሽ ቀደም ያለ ዕድሜውን ተወልዶ ያደገበት የችግር ሕይወት ባጎናጸፈው ብስለት ታግዞ ስራውን ጠንቅቆ ከመስራት አልተደናቀፈም። እንዲያውም በፕሬስ መምሪያ ኮንትራት የተቀጠረው ለአዲስ ዘመን ጋዜጣ ባህል አምድ ረዳት አዘጋጅነት ሲሆን ከ10 ወር በኋላ የአምዱ ዋና አዘጋጅ የነበረው ጋዜጠኛ ስራውን ለቆ በመውጣቱ እንዳለ ቦታውን ሸፍኖ እንዲሰራ በቋሚነት ተመደበ። ማታ ከእርሷ ተለይቶ ሲሄድ ያለ ፈቃዱ ሊታሰርበት የሚሄድ ያህል ቤቱን እንዲጠላውና እንዲፈራው፣ ጠዋትም ስራ ሲገባ 30 ዓመት በእስር ቆይቶ ዛሬ ትፈታለህ እንዳሉት እስረኛ ከስራ የመውጫውን ሰዓት በተስፋና በጉጉት እያሰላ እንዲናፍቅ አድርገው ሲያቅበጠብጡት የነበሩ ግንፍል የፍቅር ቀናት፣ ሳምንታትና ወራት በርካታ ነበሩ። አንድ ሰሞን ታዲያ ከየቀኑ መተያየት ሌላ በተከታታይ የተለቀቁበት Free Sunday ከበስተኋላው የጸረ ነጻነት መዘዙን ጥሎባቸው አለፈ። ሳያዛንፉ ያዘንብ የነበረው የሴትነት ተፈጥሯዊ ወርሃዊ ደመና እንዳንዣበበ ቀረ። ዳርም የለሽ ብቻዋን ተጨንቃና ተጠባ የሁለተኛ ወሯን መጀመሪያ 15 ቀን ስትጨርስ የማይቀር ነውና ነገረችው። ማርገዟን በሐኪም ካረጋገጡ በኋላ ተሯሩጠው ማንም ሳያውቅ የ2 ወር ቅሪቷን አስወገደች። ከዚያ በኋላ ሁሉም እሁድ እንዳገኙ የሚዘሉበት አልሆነም። ከደረሰባቸው ተምረው በመከላከያ ላይ ተመካከሩ። ከብዙ ውይይትና አማራጭ ፍለጋ በኋላም እንዳለ መጽሐፍትን አገላብጦ ባገኘው መፍትሄ ላይ ተስማሙ። ነፃው እሁድ እስኪደርስላቸው አንዳቸው የአንዳቸውን ገላ እየናፈቁ ቀናቱን መቁጠር እንጂ በመሃሉ የሚያስቸግር የለም። ዝናብ ነው ፀሐይ ሰሞኑን ይላታል። ጊዜው ሲቃረብ እያሳሳቀ።
ዝናብ
ካለችው መቼ ያባራል ይላታል። ቀኑን ትነግረውና በተከታዩ እሁድ ቀጠሮ ይይዛሉ። ከዘነበ በ3 ቀናት ውስጥ ያባራላታል። ፀሐይ ነው ካለችው ግን ገና ነው ማለቷ ስለሆነ ጥያቄው በአጭር ይቆምና ከጥቂት ቀናት በኋላ እንደገና ይጠይቃታል። ይህ የግል ምስጢራዊ የመልእክት ልውውጣቸው ለሌላ ሰው ግራ ከማጋባት በስተቀር ስለማይገባ በስልክ እንኳን ሲነጋገሩ ተዝናንተው ነው። በእነሱ አባባል ዘንቦ ካባራ በኋላ የመጀመሪያውን ከዚያም 15 ቀን ያህል ለበጋ ዘለው የሚቀጥለው ክረምት ሊመጣ ሲቃረብ ሁለተኛውን ነፃ እሁድ ይውላሉ። በዚህ ሁኔታ ራሳቸውን እየጠበቁ መውጣት ከጀመሩ ወዲህ ባሳለፏቸው ጊዜያት ሁሉ አንድም ቀን ለችግር ተጋልጠው አያውቁም። ያለ ስጋት ተገናኝተው ሲለያዩም በሙሉ ደስታና እርካታ ነው። ተከታዩን ቀን እየናፈቁ በአራት ማዕዘን ተከልሎ የብርሃን የሰው ዓይን ፈርቶና ሸሽቶ የሚገኝ የመደበቅ ነጻነት፣ ከከባቢ ዓለም ትዝብት ርቆ መንሾካሾክ፣ መስለምለም፣ መተነፋፈስና መወራረስ በሚፈጥረው ረቂቅ ዓለም መመሸግ፣ ከሁለት አንዳቸው በማያልፍ የገለልተኝነት ሚስጥራዊ ድግስ መሳከር፣ ሙሉ እርካታን ሸምቶ በጤናማ ስሜት መለያየት፣ ከተለያዩ ማግስት ሳይመጣ እንደገና መነፋፈቅ፣ በምሽት ጽልመት ከለላ እየተሳረቁ ሌላ ፍቅር፣ ሌላ ጉጉት፣ ሌላ ናፍቆት መደገስ፣ ዳርም የለሽና እንዳለ። ገመና። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።